ዛሬ እግዚአብሔር ድንቅ ነገር ያደርጋል። ሉቃስ ወንጌል ምዕራፍ 20 ላይ ከቁጥር 19 ጀምሮ፣ ሃሌሉያ። ዛሬ የኔ ቀን ነው በሉ እስቲ። አይሰማኝም፣ አይሰማኝም። ድገሙት። አይሰማኝም። ስማ ሰይጣን በሉት። አይሰማኝም። ድገሙት። አሁንም ድገሙት። አሁንም ድገሙት በኃይል። እነግርሃለሁ፣ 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 ዛሬ ሆኖ የማያውቅ ነገር ኪሳራ ባንተ መንደር ይሆናል። እግዚአብሔር ይመስገን። እሺ፣ ከቁጥር 19 ጀምሮ አነባለሁ። ጸሐፍትና የካህናት አለቆች ይህንን ምሳሌ የተናገረው በእርሱ ላይ መሆኑን ስላወቁ በዚያኑ ሰዓት ሊይዙት ፈልገው ነበር፣ ነገር ግን ሕዝቡን ፈሩ ይላል። ኢየሱስን አሳልፈው ለገዢው ኃይልና ስልጣን ለመስጠት ከአፉ በሚወጣው ቃል ለማጥመድ ይከታተሉት ነበር። ይሰመርበት፣ በጣም ይሰመርበት። ኢየሱስን አሳልፈው ለገዢው ኃይልና ስልጣን ለመስጠት ከአፉ በሚወጣው ቃል ለማጥመድ ይከታተሉት ነበር። ስለዚህ ጻድቃን መስለው በሚቀርቡ ሰላዮች ላኩበት። አሁንም ይሰመርበት። ጻድቃን መስለው የሚቀርቡ ሰላዮችን ላኩበት። ሰላዮቹ እንዲህ ሲሉ ጠየቁት፣ መምህር ሆይ፣ አንተ ትክክለኛውን ነገር እንደምታስተምር፣ እንደምትናገር፣ እንዲሁ የእግዚአብሔርን መንገድ በእውነት እንደምታስተምር፣ ለማንም እንደማታደላ እናውቃለን። ለመሆኑ ለቄሳር ግብር መክፈል ይገባል ወይስ አይገባም አሉት። እርሱ ግን ተንኮላቸውን አውቆ እንደዚህ አላቸው፣ እስቲ አንድ ዲናር አሳዩኝ። በላዩ ያለው የማን ነው? መልእክና ጽሕፈት የማን ነው? እነርሱም የቄሳር ነው ብለው መለሱለት። እርሱም እንዲያውስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ አላቸው። በዚህ በተናገረው ቃል በሕዝቡ ሁሉ ፊት ሊያጠምዱት አልቻሉም። በመልሱም ተገርመው ዝም አሉ። እጆች ወደ ላይ ይነሱ። እግዚአብሔር ሆይ በሉ። ጮክ ጮክ፣ ከዚህ በላይ። በወጥመዶቼ ላይ ጥበብን ስጠኝ። በወጥመዶቼ ላይ መንቃትን ስጠኝ። በወጥመዶቼ ላይ ልብን ስጠኝ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለአምላካችን ይሁን። አዎ፣ ጻድቃን መስለው ሰላዮች፣ ጻድቃን መስለው ሰላዮች በሉት እስቲ። ጻድቃን መስለው ከአፉ የሚወጣውን ቃል፣ ከአፉ የሚናገረውን ቃል ለማጥመድ ይከታተሉት ነበር። በዚህ ክፍል ላይ የምትመለከቱት ብዙዎቻችሁ እንደምታውቁት ስለ ግብርና ስለ መንግስት ታክስ መክፈል ነው የሚናገረው። መጽሐፋችንም የሚያወራው ያንን ነው። በዋናነት ግን ጌታ ኢየሱስ ክርስቶስ ከዚህ አውድ በስተጀርባ የሚናገረው ሌላ ንግግር ነው። ጌታ ኢየሱስ ክርስቶስ በሚያገለግለው አገልግሎት እንቅፋትን ፈላጊዎች፣ በሚያገለግለው አገልግሎት መንግስቱን በመስበኩ ተግዳሮትን ለመፍጠር የሚፈልጉ ሰዎች ጌታ ኢየሱስ ክርስቶስ ያደረሰውን ተጽዕኖና ያደረሰውን ጉልበት ለመከላከል፣ ለማስቆም በጊዜው ከነበረው የቄሳር ሕግ ጋር በማጣረስ ጌታ ኢየሱስ የሚናገረውን ነገር ለማጥመድ የተሰራ ሴራና ተንኮል ነበር።
በዋናነት የጨለማው ዓለም ኪሳራው፣ የጨለማው ዓለም ጉዳቱ ለቄሳር መወገን ሳይሆን ቄሳርን አስታኮ ቄሳርን አማካኝቶ የሚሰበከውን የእግዚአብሔርን መንግስት ማስቆም ነበር። በሉቃስ ወንጌል ምዕራፍ 20 ቁጥር 26 ላይ በሕዝብ ፊት በቃሉ ሊያጠምዱት አልቻሉም ይላል። በአንደኛ ደረጃ እግዚአብሔር በሚሰጣችሁና እግዚአብሔር በሚያደርግላችሁ በየትኛውም መንገድ ዋና ኢላማውን ግልጽ ባላደረገ መልኩ፣ ዋና ኢላማውን በማያሳውቅ መልኩ፣ በሌላ ቋንቋ በተሸፈነ መንገድ ጠላት ጦርነት ያደርጋል። የኤልዛቤል አንደኛው አሰራር ግልጽ ባልሆነ መንገድ መምጣት ነው። እስቲ አጠገባችሁ ላለው ሰው ግልጽ ባልሆነ መንገድ በሉ እስቲ። ሰይጣን ኤልዛቤል የሚያመጣው ጦርነት አይሰማኝም በሉት እስቲ። አይሰማኝም በሉት እስቲ። ድገሙና በሉት። አዎ፣ ለምንድን ነው በምንሰራቸው ስራዎች፣ ለምንድን ነው በምናገለግላቸው አገልግሎቶች፣ ለምንድን ነው በትዳሮቻችን፣ ለምንድን ነው በተለያየ መንገድ ግልጽ ያልሆኑ ጦርነቶች የሚከሰቱት? ግልጽ ያልሆኑ ጦርነቶች፣ አቅጣጫውን ይሄ ነው ብላችሁ ልትናገሩት የማትችሉት why? በዛስ ቦታ ላይ ምን አይነት አቋም፣ ምን አይነት አሰራር፣ ምን አይነት አገላለጥ ይዘን መቆም አለብን? ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ለቄሳር ግብር መገበር ያስፈልጋልን በሚል ጥያቄ ጠየቁበት። በውኑ ለቄሳር ተሟግተውለት ነውን? አይደለም፣ አይደለም። የሚከሰስበትን መንገድ ለማግኘት ነው። የሚያስቆሙትን መንገድ ለማግኘት ነው። ሉቃስ ወንጌል ምዕራፍ 20 ቁጥር 20 ላይ የሚለውን ተመልከቱት። ሲጠባበቁም ወደ ገዢ ግዛትና ስልጣን አሳልፈው እንዲሰጡት ጻድቃን መስለው በቃሉ የሚያጠምዱትን ሸማቂዎች ሰደዱበት ይላል። ወገኖች ልብ አድርጉ። በስራዎቻችሁ ላይ ይቀጠሩባችኋል። አንዴ ካናዳ The Prayer Palace በሚባል church እያገለገልኩ መጋቢው ብድግ አሉና የእግዚአብሔር ሰው እንደው በጣም በጣም ላሳስብህ እወዳለሁ እባክህን አሉኝ። ምን ነበር አልኳቸው። በዚህ አዳራሽ ውስጥ የተለያዩ አይነት ሰዎች ይመጣሉ። የተለያዩ አይነት ሰዎች ይመጡና እንደ አማኝ መስለው ጉባኤው ላይ ቁጭ ይላሉ። ተልከው የሚመጡት ግን በተመሳሳይ ጾታ ካሉ የመብት ተቋማት ነው። ይመጣሉ፣ አማኝ መስለው ይቀላቀላሉ፣ ማስረጃ ይይዛሉ፣ ካሜራ ይይዛሉ። በአደባባይ ቆመህ የተመሳሳይ ጾታዎችን ስትቃወም ያንን ማስረጃ ይዙና ፕሮግራሙ ካለቀ በኋላ ጥሪ ይደረግልናል። ስለዚህ የእግዚአብሔር ሰው አደራህን ልትሰብክ የምትፈልገው ነገር፣ በጌታ ፊት ነው የምላችሁ፣ ልትሰብክ የምትፈልገውን ነገር፣ እግዚአብሔር ያለህን ነገር በጥበብ እንድትሰብክ አደራ እልሃለሁ፣ አደራ እልሃለሁ። ለዚህ በዚህ ላይ ወደ ልቤ የመጣው መልእክት ይሄ ነው። ሊያጠምዱ የሚመጡ ሰዎች ወገኖቼ፣ ሊያጠምዷችሁ የሚመጡ በሌላው ዓለም የሚላኩ ሰዎች አሉ። ኤልዛቤል በአክዓብ ላይ የምታጠምድ ሴት ነበረች። በእስራኤል ንጉሥ ላይ የምታጠምድ ሴት ነበረች። ዓላማዋ ሲዶናውያን የሆነውን ጣዖት የኤልዛቤል አሰራር፣ የሞሎክን፣ የካሞሽን፣ የኤሾራን ጣዖቶች ወደ እስራኤል ማስገባት ነበር። ልብ አድርጉ።
እዚሁ ክፍል ላይ እንመለከተዋለን። ሳምሶን በመሳፍንት 13:16 ላይ ብትመለከቱት ደሊላ ልታጠምደው የመጣች ነበረች። ከደሊላ በስተጀርባ ግን ያለው የፍልስጤም መኳንንቶች፣ የፍልስጤም ሹማምንቶች፣ የፍልስጤም the highest ደህንነቶች ነበሩ። ወገኖች ልብ አድርጉ። እግዚአብሔር በሰጣችሁ ነገር ላይ፣ እግዚአብሔር በሚናገራችሁ ነገር ላይ የምትከበቡበትን ነገር በአስተውሎት እንድታዩ ያስፈልጋል። ጓደኛ መስለው ይመጡባችኋል። ወዳጅ መስለው ይመጡባችኋል። ዘመድ መስለው ይመጡባችኋል። ወደ ጌታ ኢየሱስ ጋር የመጡት እነዚህ ሰዎች ጻድቃን መስለው ነበረ የመጡት። ቢናገር ቢናገር ቄሳርን የሚመስል ነገር ባይናገር አፍ አውጥተው ጥያቄ ጠየቁት። የምታስተምረው ትምህርት እጅግ ልዩ ትምህርት ነው። ለሰው እንደማታደላ እናውቃለን። ግን ለቄሳር ግብር መገበር ይገባልን? ጌታ ኢየሱስ ክርስቶስ የልባቸውን ተንኮል የመጡበትን አመጣጥ አውቆ እንደዚህ የሚል መልስ መለሰላቸው። ይህ የምታዩት ምስሉስ ጽሕፈቱስ የማን ነው አላቸው። ይህ የምናየው የምንመለከተው ጽሕፈቱም ምስሉም የቄሳር ነው። የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር። ዛሬ እግዚአብሔር እንደዚህ ያደርጋለሁ አለ። ኦ መንፈስ ቅዱስ፣ ወጥመዳችሁን አፈርሰዋለሁ አለ። ለምንድን ነው የማትጮኸው አንተ? በኃይል ረገጥ አድርገህ ጩኽና አሜን በል። ምን ማለት እንደሆነ ገብቶሃል? ልትበላበት የተዘጋጀኸው መልካቸውን ቀይረው ዙሪያህ ላይ የከበቡት ላይ፣ ቢዝነስሽ ላይ የከበቡት ላይ፣ ስራህ ላይ የከበቡት ላይ ወዳጅ መስለው እንደው እንደው ጠጋ ጠጋ ብለው ኧረ ተው ተው ተይ ብለው በልዩ መንገድ መጥተው ሊበሉ የተዘጋጁትን እግዚአብሔር እንደዚህ ያደርጋል። በዛሬው ቀን በበቀል ኃይል አይሰማኝም። በበቀል ኃይል በል እስቲ ይቀባኛል በል እስቲ በዙሪያዬ ካሉት በል እስቲ ሊያጠፉኝ ከተዘጋጁት በል እስቲ እግዚአብሔር በል እስቲ የማልፍበትን ጉልበት ይሰጠኛል። እሳት እየዘነበ ነው። ተገረሙ። እነግርሻለሁ፣ ያሰመሩልህ ወጥመድ እንዳላገኘህ ባወቁ ሰዓት ይደነቃሉ። በልበልበል ጩሁና አሜን በል፣ አሜን በል እስቲ። በመኝታቸው እቅድ፣ በቀኑ ውሏቸው ታክቲክ፣ ባዘጋጁት ወጥመድና መረብ እንደማትገኝ ሲያውቁ እግዚአብሔር ካንቺ ጋር እንዳለ፣ እግዚአብሔር ካንተ ጋር እንዳለ ይሄንን ይገነዘባሉ፣ ይሄንን ያያሉ። እናውቃለን፣ ሞኞች አይደለንም። አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ከእግዚአብሔር እንደሆንን ዓለም በሞላዋ በክፉ እንደተያዘ እናውቃለን። እናውቃለን። ማንም ባዶ እንዳልሆነ እናውቃለን። የተሞላውን ነገር ተሞልቶ እንደሚመጣ እናውቃለን። አያያያያያ አልገባሽም ወይ? ጌታ ኢየሱስ ስለ ሰው ማንም እንዲነገረው ወይም እንዲነግረው አያስፈልገውም ነበር። በሰው ልብ ውስጥ ያለውን ምን ይል ነበር? ያውቅ ነበር። ዛሬ በል እስቲ ከኔ ጋር አይሰማኝም፣ አይሰማኝም። የከበቡኝ ዙሪያዬ ላይ በል እስቲ የማውቅበትን ቅባት ይሰጠኛል። የማውቅበትን ጉልበት ይሰጠኛል። አረ ወጥመድ ተሰበረ እኛም አመለጥን እንላለን። እባክህ ጩኽና አሜን በለኝ። በኃይል እስቲ ጮክ ብለህ አልበላም በል እስቲ፣ አውቃለሁ በል እስቲ። ለምን ፈራህ? አውቃለሁ በል እስቲ።
ከቅዱሱ ቅባት የተነሳ አውቃለሁ በል እስቲ። The spirit of distraction ዙሪያ ላይ ሲመጣ ሲያንቀዠቅዣቸው ታውቃለህ። ማንም ሰው ይነግርህ ዘንድ አይገባም። በውስጥ ካለው ቅባት የተነሳ፣ ከቅዱሱ ቅባት የተነሳ፣ ከጌታ የተነሳ አይኖች ይከፈቱልሃል። ሊበላ የተዘጋጀው ዘንዶ ይበላል። ምን እንላለን? እናውቃለን። ቷ ብሎ ይወድቃል ዛሬ። እንዲሁ ዝም ብለህ ሄደህ ምን የመሰለው ጸጉርህን ምን የመሰለው ጸጉርሽን አትሰጭም፣ አይጎነደልም። እናውቃለን። ኦ መንፈስ ቅዱስ ዛሬ ለብዙዎች ታሪክ ይቀየራል። ይኸውልህ ስማኝ ምልህን፣ እግዚአብሔር መኖሩ አንተ ምስኪን ሕዝብ፣ አንተ ግራና ቀኝህን የማታውቅ ሕዝብ፣ እግዚአብሔር ካንተ ጋር መኖሩን የሞኞች የየዋሆች አምላክ ተብሎ ይገለጣል። አሜን አትልም ወይ? አሜን አትልም ወይ? አሜን አትልም ወይ? አሜን አትልም ወይ? አዎ። ሰው በዋናነት ዘዴን ይዘይዳሉ። ምን አልኩኝ? ምን አልኩኝ? ለምሳሌ አሜን መንፈስ ቅዱስ። ለምሳሌ ሊቀጯችሁ ሲፈልጉ፣ ስሙኝ፣ discourage ሊያደርጓችሁ ሲፈልጉ መናፍስቶች በጽድቅ ሰርታችሁ በጽድቅ የሰራችሁትን ስራ ሌላ ነገር ሲጨምሩበት ስታዩ መጋፋትን ትታችሁ እንድትሉ የሚያደርግ አሰራር ዛሬ ይገለበጣል። እሺ ያው እንዲገባችሁ፣ አሁን እንዲገባችሁ ለምሳሌ አንዲት ሴት በኃላፊነት ላይ ያለች ሴት ብትኖር በቃ እግዚአብሔር ያየኛል ብላ በታማኝነት ብትሰራ በተሰጣት በኃላፊነት 10 ሰዎች ተሰባስበው እቺ ሴት ሙስና ከኛ ወስዳለች ብለው ለሚመለከተው አካል ምን ቢሉ ሪፖርት ቢያደርጉ ያ የሚመለከተው አካል እፈልግሻለሁ ብሎ ውልቅልቅልቅ ቢያረጋት ዋይ ዋይ ተለያየን አትልም። ዛሬ ከሚወርድባት ቅባት የተነሳ አደባባይ ላይ ቆማ የቄሳርን ለቄሳር ምን ማለት ነው? የእግዚአብሔር ሰው decision አደረገ፣ ውሳኔ አደረገ። በአቋሙ እንዲምታቱ አልፈቀደም። በአቋሙ ግራ እንዲጋቡ አልፈለገም። ጌታ ኢየሱስ ያደረገው ይሄ ነው። ስለ ቄሳር ያለውን ውሳኔ የቄሳርን ለቄሳር የእግዚአብሔርን ምን ማለት ነው? ምን ማለት ነው? ምን ማለት እንደሆነ ልንገርህ። መናገር ባለብህ ቦታ ተናገር፣ ዝም ማለት ባለብህ ቦታ ዝም በል። ለአንዳንዶቹ እየተናገርኩ ነው ወገኖቼ። እንዴት እንደሆነ አልቻልኩም። የሚፈሰው ክብር እንደ ዮሴፍ ጉድጓድ ውስጥ የገባችሁ በውስጣችሁ ስላለው ራእይ፣ በውስጣችሁ ስላለው አጀንዳ፣ በውስጣችሁ ስላለው ነገር በሆነች ምክንያት ተደርጎ ጉድጓድ ውስጥ የገባችሁ don't worry። እግዚአብሔር እንደዚህ ይላል፣ ይሄንን ተቃዋሚያችሁን፣ ይሄንን እንቅፋታችሁን እንደዚህ ይመለከታል። ተቃዋሚያችሁ እያለ የታወጀባችሁ እየተሻረ ከጉድጓድ ትወጣላችሁ። እባክህ ድምፅ ጨምርልኝ፣ ጮክ አድርግልኝ፣ በጣም ጮክ አድርግልኝ።
ሄይ ሄዳጎስ አልያዝም በል እስቲ። በይ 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 በይ። ይሄ አሉ እግር ኳስ ፍትጊያ ውስጥ ተከላካይ ምናምን ተከምሮ ያለበት ውስጥ የሚያደርጉት አለ። እዚህ ሲሉ ዱብ ይኸውልህ፣ ዛሬ በጌታ በኢየሱስ ስም ባዘጋጁት ወጥመድ እነሱ ይያዛሉ። አንተ ግን ወጥመድ ተሰበረ፣ እኛም አመለጥ። Hey hey! ተደብቀው ገብተው፣ ቤትህን ለመብላት ገብተው፣ ኑሮህን ለመብላት ገብተው፣ መልካቸውን ለዋውጠው ገብተው ቤትሽን፣ ኑሮሽን፣ ቢዝነስሽን ከጨለማው ዓለም mission ተሰጥቷቸው የመጡትን እግዚአብሔር በራሳቸው ዕቅድ ይገለብጣቸዋል። የተመካከሩት ላይ ገብቶ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ ብትንትናቸው ነው አለ። ዛሬ ይኸው የተዘጋጁበት ትጥቅ ላይ ውሃ ሻታካያሳ በሕዝቡ ፊት በቃሉ ሊያጠምዱት አልቻሉም እንደተባለ በንግግርሽ ሊያጠምዱሽ አይችሉም። በቤት ሊያጠምዱ አይችሉም። በኢኮኖሚው ሊያጠምዱ አይችሉም። በነገሮች ሊያጠምዱ አይችሉም። አሜን የሚለኝ ሰው ጮኾ አሜን ይበለኛ። So ጌታ ኢየሱስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ባይል ኖሮ ምን ይቀጥል ነበር? ጦርነት ይቀጥል ነበር። አሎ፣ ምን አልኩኝ? እንዲህ አይነት ሰዎች አላችሁ ዛሬ። ዛሬ ምክር በአደባባይ የሚገለበጥላችሁ፣ የዛሬው ዘይት ሲነካ ምክር በአደባባይ ይገለበጣል። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋር በጎልጎታ ቀራንዮ አመለጥኩት፣ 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 መሐላውን ቃል ኪዳኑን በይዋሲ ከኢየሱስ ጋር በዛ እልልታ እስቲ። አመለጥኩት፣ አመለጥኩት፣ አፈረስኩት፣ አዲስ ኪዳን በጎልጎታ አመለጥኩ። አሜን። አጨብጭቢ እስቲ እናቶች በእልልታ፣ ወንድሞች በጩኸት። አሜን አሜን። ለእኔም አዲስ የሆነ እሳት አላሰብክ ብሎኛል። የእግዚአብሔር ቃል ሲናገር እንደዚህ ይላል። ዘዳግም ምዕራፍ 1 ላይ Jesus ዛሬ በሉ እስቲ ከኔ ጋር፣ አይሰማኝም፣ ድገሙት። በጣም ምስጢራዊ የሆነ በእኔ ላይ እኮ በዘሬ ላይ በቤቴ ላይ በነገሬ ላይ የተዘጋጀ የኤልዛቤል አጀንዳ ውሾች ይበሉታል። Yes. So ጥቂት ደቂቃ ቁጭ በሉ። ጥቂት ደቂቃ። መርሳት የሌለባችሁ ነገር ይሄ ነው። መርሳት የሌለባችሁ በየትኛውም መንገድ በተቃዋሚዎቻችሁ አትደንግጡ። ለምን አትጮህም? አሜን ለምን አትልም? ደግመዋለሁ። አሜን በል እስቲ። ለምን እንደማንደነግጥ ልንገር። ያድነናል፣ ይታደገናል። ሰላዮችን ያዘጋጁበት ነበር። ወጥመድን ያዘጋጁበት ነበር። ኢናማናናናባስ እንደዚህ ነው የሚሆነው። ዛሬ ሲተረማመሱ ነው የሚውሉት። ይኸውላችሁ እያሳፈሯችሁ፣ እያስደነገጧችሁ፣ እየሰበሯችሁ፣ የተለያየ ነገር እያደረጉ የእናንተን performance፣ የእናንተን quality፣ የእናንተን ነገር ለመያዝ፣ የእናንተን ጤንነት፣ ቤት፣ ትዳር፣ ዘመን፣ ህይወት፣ ልጆች ለመያዝ የሚደረግ የኤልዛቤል አሰራር፣ አሰናካይ መንፈስ፣ the spirit of destruction፣ ዛሬ ኤልዛቤልን በድጋሚ ውሾች ሳታውቁ እቅድ አውጥተው ዓላማ አውጥተው ይጋለጣል ዛሬ። አሜን አትልም ወይ? አሜን አትልም ወይ? አሜን አትልም ወይ? ንገሩልኝ መርዶ ለዚያ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ ዳግም ላያገኘኝ ላልገባ በእጁ እግዚአብሔር አስቦኝ አዳነኝ በልጁ። ንገሩልኝ፣ ንገሩልኝ መርዶ ለጠላቴ መፈታቴ ዳግም ላያገኘኝ በእጁ በይዋሲ አመለጥ አመለጥኩት መሐላ አዲስ ኪዳን በዚያ አመለጥኩት አዲስ ኪዳን አደረግኩኝ በዚያ በእልልታ። አሜን። አሜን። ሰው እዚህ ላይ የምንመለከተው ይሄ ነው። ዘዳግም ምዕራፍ 1። ኢየሱስ ጌታ ነው። ለምን እንደሆነ አላውቅም። በጣም የዘገያችሁ ሰዎች አላችሁ እና መልሶ ላይገናኝ ነው የሚበጥሰው። ውይ ደግሞ ጌታ ሞኞችን ይወዳል። አዎ፣ የዋሆችን ይወዳል፣ ይፈርድላቸዋል። እሰይ! ክብር ለኢየሱስ ይሁን። ሰው ካነበብኩ ክፍል ላይ የምንመለከተው እንዴት ጌታ ኢየሱስ ክርስቶስ የተጠመደበትን ወጥመድ ምን እንዳለ ከቁጥር 26 ጀምሮ ላንብበው። እናንተ ግን ለመውጣት ፈቃደኛ አልነበራችሁም። በአምላካችሁ በእግዚአብሔር ትእዛዝ ላይ አመጻችሁ። በየድንኳናችሁ ሆናችሁ እንዲህ ስትሉ አጉረመረማችሁ፣ እግዚአብሔር ጠልቶናል፣ ስለዚህም ከግብፅ ያወጣን አሞራውያን እንዲያጠፉን በእጃቸው አሳልፎ ሊሰጠን ነው። ታዲያ ወዴት መሄድ እንችላለን? ወንድሞቻችን ወዴት መሄድ እንችላለን? ወንድሞቻችን ሰዎቹ ከኛ ይልቅ ብርቱ፣ ቁመተ ረጃጅሞች፣ ከተሞቹ ትልልቅና እስከ ሰማይ በሚደርስ ቅጥር የታጠሩ ናቸው። እንዲያውም በዚያ የኤናቅ ልጆች አይተናቸዋል ሲሉ እንድንፈራ አድርገውናል። እኔም አልኳችሁ አትሸበሩ፣ አትፍሯቸው። በፊታችሁ የሚሄደው አምላካችሁ እግዚአብሔር ከዚህ በፊት ዓይናችሁ እያየ በግብፅ እንዳደረገላችሁ ሁሉ አሁንም ለእናንተ ይዋጋል። በምድረ በዳ እንዳደረገው ሁሉ በዚያ አባት ለልጁ እንደሚሸከም እናንተም አምላካችሁ እግዚአብሔር እዚህ ስፍራ እስክትደርሱ ድረስ በመውጣታችሁ በመጣችሁበት መንገድ ሁሉ እንዴት እንደተሸከማችሁ አይታችኋል ይላል። እሺ፣ መናገር የምፈልገው ነገር ይሄ ነው። መናገር የምፈልገው ነገር ይሄ ነው። እጅግ ክብር እየወረደ ነው። ሉቃስ 20 ላይ የምንመለከተው፣ ሉቃስ 20 ላይ ለሚናገረው ይሄ ግብር መገበር አለብህ የሚባለው concept የመጣው ለቄሳር በማዘን፣ ለቄሳር በመጨነቅ፣ ለ kingdom ኡ በማሰብ የመጣ system ሳይሆን ማንን ለመጥለፍ ነው? በሉት እስቲ። ምክንያቱም ጌታ ኢየሱስ የእግዚአብሔርን መንግስት በኃይልና በስልጣን ምን ሲል ስለነበረ፣ ሲሰብክ ስለነበረ ያንን ለማስቆም የተደረገ ምንድን ነው? ተቃውሞ ነው። በሉት እስቲ፣ ተቃውሞ ነው በሉት እስቲ። አይሰማኝም አሁንም። ጳውሎስ ስለዚህ አይነት ተግዳሮቶች ሲናገር በኤፌሶን 6:19 ላይ ምን ይላል? የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ ይላል። ለምን? ሁልጊዜ የወንጌል ምስጢር ሲገለጥ የኤልዛቤል kingdom ምን ያመጣል? ጦርነት ያነሳል። ስለዚህ ያንን defeated ማድረግ እንድችል፣ ያንን ማሸነፍ እንድችል፣ ያንን ማሸነፍ እንድችል የሚረዳ መረዳት እንዲኖረኝ ጸልዩልኝ ይላል። ለምንድን ነው ሲባል ሁልጊዜ ሁልጊዜ እግዚአብሔር በሚለው፣ እግዚአብሔር በሚናገረው በመቀጠል የተጎዳው የኤልዛቤል መንግስት በዛ ሁኔታ ላይ፣ በዛ ቤት ላይ፣ በዛ አካባቢ ላይ፣ በዛ ቤተ ክርስቲያን ላይ፣ በዛ አገልግሎት ላይ ምን መፍጠር ይፈልጋል? Revenge። ዛሬ መልእክት አለኝ። Revenge እጅግ ውስብስብና ልትረዱት የማትችሉት አይነት ምስጢራዊ አሰራርን ይዞ በትጥቅ በዙሪያችሁ መምጣት ነው። ለዚህ የእግዚአብሔር መንግስት ሲሰበክ የፈረሰው የወደመው የኤልዛቤል የጨለማው ዓለም kingdom የሃይማኖት ሰዎችን፣ የተለያዩ አይነት ማህበረሰቦችን በማሰባሰብ ከቄሳር ጋር ለማላተም፣ ከቄሳር ጋር ለማጋጨት ብዙ አይነት መንገድ ምን ይሉ ነበር? ይከተሉ ነበር። ከዛም ውስጥ አንዱ ለቄሳር ግብር እንዳንከፍል ምን ይለናል? ያዘናል የሚል ትምህርት ይናገሩ ነበር። ማን ነው ይህንን የሚያዘው? ጌታ ኢየሱስ ይህንን እንዳታደርጉ ብሎናል የሚል አስተሳሰብ ይናገሩ ነበር። ግን በወንጌላችን ስንመለከት በማቴዎስ ወንጌል ምዕራፍ 17 ቁጥር 27 ላይ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል፣ መጀመሪያ የሚወጣውን አሳ ውሰድና አፉን ስትከፍት አስታቴር ታገኛለህ፣ ያን ወስደህ ስለ እኔና ስለ አንተ ስጣቸው ብሎ ያለ ጌታ ኢየሱስ ነው። የመጀመሪያው ግብር ከፋይ ማን ነው? ጌታ ኢየሱስ ነው። ጌታ ኢየሱስ ነው። ስለዚህ ባልዋለበት ወይም ባልተናገረበት የመክሰስ ስልት፣ ባልዋላችሁበት፣ ባልተናገራችሁት፣ በማታውቁት ነገር የመክሰስ ስልት ትናንት ባረጋችሁት፣ ባገለገላችሁት፣ በኖራችሁት ዘመን ለመበቀል የሚመጣ የኤልዛቤል አሰራር ነው ማለት ነው። አላችሁ ወይ? አላችሁ? እሺ፣ ሐዋርያት ሥራ ምዕራፍ 17 ቁጥር 5 ላይ እንመልከት። ሐዋርያት ሥራ ምዕራፍ 17 ላይ እንግዲህ በተሰሎንቄ ውስጥ ያለ ችግር ነው ይሄ። በተሰሎንቄ ውስጥ ጳውሎስ ሁነኛ የሆነ very tangible የሆነ የሚጨበጥ የሚዳሰስ ታምር።
ታምራትና የእግዚአብሔር መገኘት የሚገኝበት አገልግሎት ወንጌል ሰበካ አድርጓል። እዛ አካባቢ ላይ damage የደረሰበት የኤልዛቤል አሰራር ሐዋርያት ሥራ ምዕራፍ 17 ቁጥር 13 እንመልከት። በመጀመሪያ በተሰሎንቄ ያሉ አይሁድ ግን ጳውሎስ በቤርያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያው ደግሞ መጡና ሕዝቡን አወኩ። Okay፣ ሕዝቡን ምን አሉ? ምን በሰበከ ጊዜ? ወንጌል በሰበከ ጊዜ ምን አይነት ወካ አደረጉ? ሐዋርያት ሥራ ምዕራፍ 17 ቁጥር 5 ላይ እዩት። አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ። እነዚህ ክፉ ሰዎች ምን አይነት ክፉ ሰዎች ናቸው? ዝም ብለው በሬ ወለደ የሚያወሩ። My Jesus! አረ እየገባን ነው? እየገባን ነው ወይ? ሕዝቡንም ሰብስበው ከተማውንም አወኩ። ወደ ሕዝቡም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ሐዋርያት ሥራ ምዕራፍ 7 ቁጥር 9 የአባቶች አለቃ በዮሴፍ ቀንተው ወደ ግብፅ ሸጡት፣ እግዚአብሔር ግን ከእርሱ ጋር ነበረ ይላል። ስለዚህ በሚደረገው ነገር ሁሉ ቅናት ያደረባቸው የጨለማው ዓለም ሰራተኞች፣ damage ያደረሰባቸው የጨለማው ዓለም ሰራተኞች ስራ ፈቶችን ሰብስበው፣ ክፉ ሰዎችን ሰብስበው ምን አደረጉ? ስለዚህ ነቢይ ኤርምያስ ታላቅ የእግዚአብሔር ነቢይ የሆነው ሞቷል ብሎ YouTube የሚሰራ ሁሉ የማ ልጅ ነው በሉት። አይሰማኝም፣ አይሰማኝም። ለምን ለምን? እኔ በሕይወት አለሁ። እርግጠኛ ናችሁ እኔ ነኝ? ኧረ ተው፣ ግዴላችሁ። ያችሁ ይሄ ማለት ሰው በዋናነት ኪሳራ የደረሰበት ጨለማ ምን አይነት ስም ማጥፋት ይዞ ይወጣል? ጳውሎስ በኤፌሶን ላሉት ጸልዩልኝ እያለ የሚናገረው መላተም እንድችል፣ መጋጨት እንድችል፣ ፈርቼ እንዳልመለስ፣ ይልቁኑ እንደ ኢየሱስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብዬ እንድገላግላቸው እርዱኝ፣ ጸልዩልኝ። ኦ መንፈስ ቅዱስ ምን ማለት ነው? ምን ማለት ነው? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ባይል ኖሮ ጦርነቱ ይቀጥላል። ይኸውላችሁ ዛሬ የሚኮላሽበት ቀን ነው። አልገባችሁ? አይ አልገባችሁ። መጽሐፍ ቅዱስ ምን ይላል? በቃሉ ሊያጠምዱት እንዳልቻሉ ባወቁ ጊዜ ተገረሙ ይላል። አይደል? አይደለም? ሊያጠምዱት ያልቻሉት ምን ስለተናገረ ነው? የቄሳርን የእግዚአብሔርን። ዛሬ እግዚአብሔር አቅም ይሰጣችኋል። በተንኮለኞች ላይ አቅም ይሰጣችኋል። በኤልዛቤል ሰራተኞች ላይ አቅም ይሰጣችኋል። በጨለማው ዓለም ላይ አቅም ይሰጣችኋል። ለምን አሜን አትይም? ጮኸሽ ስምሽን በሚያጠፉት ላይ አቅም ይሰጥሻል። ግራ በሚያጋባ ላይ አቅም ይሰጥሃል። ኧረ አሜን። ወደ ዘዳግም 1:30 ልናገር። በዚህ ክፍል ላይ ቁመታቸው ረጃጅም መሆናቸውን በዛ ዙሪያ ያለውን ብርታት አይተው እግዚአብሔር ወዳላቸው ተስፋ ለመሻገር አስፈሪ ሆኖ የታያቸው ዋናው ምክንያት፣ ዋናው እውነት ፊታቸው ያለው ግብጽ ያለው ብቃት ነው። አንዳንድ ሰዎች አላችሁ የደረሰባችሁና እየደረሰባችሁ ያለውን ስታዩት ከዚህማ እንዴት እወጣለሁ፣ እንዴትስ አመልጣለሁ ትሉ ይሆናል። የምነግራችሁን ስሙኝ፣ በደንብ ስሙኝ። ክፉ እጅ ላይ የወደቃችሁ ስሙኝ። እግዚአብሔር ራቁቱን አድርጎ አዋርዶ ከእጁ ያወጣችኋል። ዮሴፍን ከግዞት ቤት እንዳወጣው፣ ዮሴፍን ከተፈረደበት የሞት ፍርድ እንዳወጣው፣ ዮሴፍን ከጲጥፋራ እጅ ኧረ አሜን! እግዚአብሔር ያስመልጣችኋል። እግዚአብሔር ያስመልጣችኋል። ኧረ እግዚአብሔር ያስመልጣችኋል።
ወጥመድ እየተሰበረ ያስመልጣችኋል። ነገር እየተገለበጠ ያስመልጣችኋል። የተያዛችሁበት እየተበጠሰ ያስመልጣችኋል። እንደው ሳይገባኝ እያላችሁ ያስመልጣችኋል። የእስር ቤቱ መሰረት እየተናወጠ ያስመልጣችኋል። አሻግሮ እያወጣ ያስመልጣችኋል። መልአክ እየመራ ያስመልጣችኋል። ከእጃቸው ያስመልጣችኋል። ከክፉ ነገር ያስመልጣችኋል። ጌታ ሆይ በሉ፣ እርዳኝ። እየገባችሁ ይሆን የምናገረው? የምትፈሩት ነገር ከፊት ያለ እንደ ግብፅ ኦ መውጣት የፈራችሁ፣ ለመወሰን አቅም ያጣችሁ ቺካልቶስ አሁን እግዚአብሔር ያስወስናችኋል። መሰረቱ ይገለበጣል። ልባችሁ እንዲዝል ሰላዮች የተቀጠረባችሁ፣ አጋንንታዊ መረብ የተቀጠረባችሁ፣ ወጥመድ የተቀጠረባችሁ፣ ኦ መንፈስ ቅዱስ፣ እንደ ዮሴፍ ጉድጓድ ውስጥ የገባችሁ እግዚአብሔር የክፉዎችን ወጥመድ ሰባብሮ ያስመልጣችኋል። ሊናገሩት መልስ እንዳጡ፣ ሊይዙት መያዣ እንዳጡ፣ ኦ መንፈስ ቅዱስ ዛሬ እንደዚህ ይሆናል። ዛሬ እንደዚህ ይሆናል። ዛሬ እንደዚህ ይሆናል። እረ ዛሬ እንደዚህ ይሆናል። አይሰማኝም፣ አይሰማኝም። የምትታወኩበት ነገር ቤታችሁ የገባ፣ በተሰሎንቄ እንዳሉት አይሁዶች ጳውሎስ ወንጌል ሰብኮ ሲያበቃ ከተማዋን እውክ እንዳደረጉ፣ በሰራችሁትና ባደረጋችሁት ነገር የሚመጣን የኤልዛቤልን ጦርነት ለምንድን ነው ብላችሁ የምትጨነቁ፣ ዛሬ መውጫ መንገዱን ያሳያችኋል። Jesus ይችላል። እግዚአብሔር ከግዞት ቤት፣ እግዚአብሔር ከጉድጓድ አውጥቶ በግብፅ ምድር ቢትወደድ አድርጎ ያስቀምጣል። ይችላል፣ ይችላል ኢየሱስ። ሃሌሉያ። አዎ፣ ሐዋርያት ሥራ 13:45 አይሁድ ብዙ ሕዝብ ባዩት ጊዜ ቅናት ሞላቸው፣ እየተሳደቡ ጳውሎስ የተናገረውንም ቃል ተቃወሙ ይላል። መስበክ አልቻልኩም። እሳት በጣም እየወረደ ነው። ኦ መንፈስ ቅዱስ፣ በአጭር ቃል ላሳያችሁ የሚገባውን ነገር ልንገራችሁ። ከቀለበት ውስጥ ትወጣላችሁ። እባካችሁ ስሙኝ፣ ስሙኝ፣ ስሙኝ። ከወጥመድ ውስጥ እወጣለሁ በሉ፣ እስቲ በሉ፣ በሉ፣ በቃ ይሄን ተናገሩ። ከወጥመድ ውስጥ እወጣለሁ በሉ። በይ አታቁሚ፣ ተናገሪ። ከተዘጋጀብኝ ቀስት አመልጣለሁ በይ፣ አመልጣለሁ በይ። ተናገሪ፣ ተናገሪ፣ ተናገሪ። መስበክ አልቻልኩም። እሳት እየወረደ ነው። ኤይ ሻካታካያስ፣ ሊያዋርደኝ ከመጣው ነገር ውስጥ አመልጣለሁ። ሊያሳፍርሽ ከመጣው ነገር ውስጥ አመልጣለሁ በይ። አንገት ልደፋ አይሆንም፣ አይሆንም፣ አይሆንም በይ ተናገሪ። ከ revenge ኣቸው አመልጣለሁ በይ ተናገሪ፣ ተናገሪ፣ አታቁሚ፣ ተናገሪ።
ቢቢ ኢጂጊጊጊጊጊቦስ ኢጂጊጊጊጊቢቢቢቢቢቢቢቢቢስ። My Jesus. መዝሙረ ዳዊት ምዕራፍ 57 ቁጥር 6። መዝሙረ ዳዊት ምዕራፍ 57 ቁጥር 6 እንዲህ ይላል፣ ለእግሮቼ ወጥመድን አዘጋጁ፣ ነፍሴንም አጎበጧት፣ ጉድጓድ በፊቴም ቆፈሩ። My God, my God, my God. በእርሱም ወደቁ ይላል። ልቤ ጨካኝ ነው ይላል። አቤቱ ልቤ ጨካኝ ነው፣ እቀኛለሁ፣ ዘምራለሁ ይላል። ወጥመድ ምን አሉ? አዘጋጁ። መሰነካከያ ምን አደረጉ? አዘጋጁ። በዛ ምን አሉ? ወደቁ። ለምን? ልቤ ጨካኝ ነው። በደንብ ስማኝ። በስውር ወጥመድ ለመያዝ፣ በስውር ጉድጓድ ለመክተት፣ ለማን እንደምናገር አላውቅም። ዛሬ ለምን ልብህ እንደሚጨክን እነግርሃለሁ። ይለውጠዋል ልብህን። ሆነሽ የማታውቂውን ትሆኛል ማለት አለ። ጉድጓድ ከቶ ዞር ማለት አለ። ደሞ በዘነዘና ቀጥቅጦ እዛው ማጥፋት አለ። ዛሬ ጨካኝ ትሆኛለሽ። መልሰው እንዳያንሰራሩ እያደረገ ነው ጌታ ኢየሱስ እቅዳቸውን እያፈረሰ። ኦ መንፈስ ቅዱስ፣ ሃሌሉያ። መዝሙር 119 በቁጥር 110 ኃጢአተኞች ወጥመድን ዘረጉብኝ ይላል። ኃጢአተኞች ወጥመድን ዘረጉብኝ፣ እኔ ግን ከትእዛዝህ ዘወር አላልኩም ይላል። ጨካኝ ስትሆን ትፋለማለህ። ቆም። ዜና አለኝ ዛሬ፣ ዜና አለኝ ዛሬ። ዛሬ በሚወርድባችሁ ዘይት የተቀማችሁትን፣ my Jesus. By the way, የኤልዛቤል አሰራር ወጥመድ ነው። ምሳሌ 7 ቁጥር 23ን መመልከት ነው። ምሳሌ 7 ቁጥር 23፣ ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉልበቱን እስኪሰነጥቀው ድረስ ምን አለ? ሄደ። ልጄ ሆይ ተጠንቀቅ እያለ ይናገራል። ቤቷ ወደ ምን ያደርሳል? ወደ ሲኦል። So demonized ነው። Demonized የሆነ strategy life ህ ላይ አንደኛው ወጥመድ ነው። ወጥመድ በባህሪው መግቢያው ሰፊ ነው፣ መውጫው ግን የለው። ዛሬ የምነግራችሁን ስሙ። ጌታ ኢየሱስን ለማጥመድ ነው። በቃሉ ምን ለማለት አሉ? ለማጥመድ። በቃሉ ለማጥመድ የመጡትን የቄሳርን ለቄሳር የእግዚአብሔርን ብትንትናቸውን አወጣ። ዛሬ ቤታችሁ እንደዚህ የሚሆን ሰዎች አላቸው። ያዝነው ያዝናት አበቃ ጨረስነው ሰለቀጥነው ሲሉ ብትንትናቸው።
አይሰማም። አሜን አትይም? ዛሬም ድጋሚ ልትመታው ነው። አሜን በል እስቲ። ድጋሚ መሰረቱን ልታናውጥ ነው። አሜን በል እስቲ። ወገኖቼ ዛሬ ዜና አለኝ ለእናንተ። በጣም በጣም በሰው ጭንቅላት ትይዩ ውስጥ ይገባል፣ መርዝ ያስወጣል፣ ከላያቸው ላይ ያቋርጣል። እስቲ ከኔ ጋር ጩሁና እንደዚህ በሉ፣ በጌታ በኢየሱስ ስም በሉ፣ ወጥመድ ከኔ ህይወት ይሰበራል። በስራችሁ፣ በቤታችሁ፣ በቢዝነሳችሁ፣ በትዳራችሁ፣ በእጮኝነታችሁ፣ በተለያየ መንገድ ዓለም በክፋት እንደተያዘ እናውቃለን። ዓለም ክፉ lead እንደሚያደርገው እናውቃለን። ያ ክፉ መንፈስ ወጥመድ አዘጋጅቶ የሆነ የደነዘዘ ነገር ያላችሁ ዛሬ ግልብጥብጥ ወጥቶ ይለቀዋል። ጤንነታችሁ ላይ ቢሆን አንድ አባት ሲናገሩ የሰማሁትን ነገር ልንገራችሁ። ወንጌላዊው ወደ ገጠር ሲሄድ ነው አሉ። ወንጌላዊው ወደ ገጠር ሲሄድ ስንዴ በአረቄ አረቄ ስንዴ አረቄ ውስጥ ተዘፍዝፎ ስንዴዋን እየሰበሰበ በላስቲክ አድርጎ ገጠር ለወንጌል ሲሄድ ቆቆች ያሉበት ቦታ ላይ ስንዴውን ይበትንና ሰው ባደራ አስቀምጦ በሉ እንግዲህ ያዙልኝ ብሎ ይሄዳል። አረቄውን የጠጣው ስንዴ የተበተነበት ቦታ ላይ ቆቆቹ ስንዴው ልቅም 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 አድርገው ሲበሉ ወዲያው ፍንግል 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 እያሉ ሲወድቁ ሰክረው ማለት ነው። ያንን ሰብሰብ ያደርግና በተነገረው ብልሃት መሰረት ወንጌላዊው አገልግሎት ሲመጣ ይሰጠዋል። ይሄንን ያየ አንድ ሰው እንዴት አድርገህ ነው ቢለው፣ እኔ እንግዲህ ስንዴውን አረቄ ውስጥ ዘፈዝፍና እዛ አደራ ብዬ እዛ አካባቢ ላለ ሰው እሰጣለሁ። ልክ ሲወድቁ አስሮ ገመድ አድርጎ እንደዚያ አበጅቶ ይሰጠኛል አለ። ወጥመድ አውጥቶ ከወጥመድ አውጥቶ ይሰጠኛል። እሺ ይህን ሰማ። ይህን ምክር ከሰማ በኋላ አካባቢው ላይ ስንዴውን በአረቄ ዘፍዝፎ አዘጋጅቶ አካባቢው ላይ ሲሄድ አንድ ጎልማሳ ልጅ ያገኛል። በልማሙሽ ይህንን ስንዴ የገበሬ ልጅ ነው። ይህንን ስንዴ ቆቆቹ ሲመጡ ብትን ታረግና ሳንቲም እሰጥሃለሁ፣ አብላ፣ ጠጣ፣ ሰብስበህ አስረህ እዚህ መረብ ውስጥ አስቀምጠህ ጠብቀኝ ይለዋል። እሺ አለ። እሱ ከሄደ በኋላ ያ የገበሬ ልጅ ላስቲኳን ከፈት ሲያረገው አረቄው አወድ ሲያረገው፣ ጋሼ እንደው የከተማ ሰው ምንም አያውቅም ማለት ነው፣ እንዴት አረቄ ያለበት ስንዴ ለቆቅ ይሰጣል ይልና አረቄ ያለበትን ስንዴ አጅሬ ላጥ አድርጎ ከበላ በኋላ ከጎተራ ጥሩ ስንዴ አውጥቶ ብትን አድርጎ ይጠብቃቸዋል። ፐላ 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 ያደረጉና ላጥ ይላሉ። ፐላ ሲመለስ ሰውየው የለም። እንዴ ማሙሽ ያልኩህን አላረክም እንዴ? ኧረ ጋሼ እኔን ጉድ ሰራኝ፣ እርሶ የሰጡኝ ስንዴ እኔ በላሁታል እና ለነሱ ሌላ ስንዴ ሰጠኋቸው፣ ግን ሊያዙ አልቻሉም በልተው እና ሲናገሩ እንዲህ አሉ። አሁን ቆቆቹ አፍ ቢኖራቸው የሚጠቅሱት ወጥመድ ተሰበረ። እኛም እጆቻችሁን አንሱ ወደ ላይ። ዛሬ በሉ እስቲ በእኔ ላይ የተመከረው ምክር ከንቱ ይሆንባቸዋል። የኤልዛቤል አሰራር ሊይዙኝ የተዘጋጁበት ወጥመድ ይፈርሳል። አይሰማኝም፣ አይሰማኝም። ድገሚና በይ እስቲ ድገሚ፣ አሁንም እስቲ በጌታ በኢየሱስ ስም በይ እስቲ ድገሚ እስቲ በይ ድገሚ። ዛሬ ወጥመድ ከሕይወቴ ይሰበራል። እጆች ይነሱ።
እጆች ይነሱ። እግዚአብሔር እንደዚህ ያደርጋል። መጨረስ አልቻልኩም። ቀጥታ ወደ ጸሎት ግባ ይለኛል መንፈስ ቅዱስ። እጆች ይነሱ። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። አላውቅም በምን አይነት መንገድ በለቅሶ ቆመሽ እንዳለ። እጆችሽን አንሺ ወደ ላይ። ህዝቡ ሁሉ እጁን ያንሳ። ጌታ ሆይ በሉ። አይሰማኝም፣ አይሰማኝም፣ አይሰማኝም። በበሽታ ቢሆን፣ በውርደት ቢሆን፣ በስቃይ ቢሆን፣ የኤልዛቤል አሰራር ካደረግኩት፣ ካገለገልኩት፣ አንተ ቤት ከቆየሁበት ቆይታ፣ ከሰራሁት ስራ፣ ላንተ ከተሰጠሁበት ከዛ ተነስቶ ለመበቀል አንገት ለማስደፋት የተዘጋጀ ምክር በኢየሱስ ስም ወጥመድ ይሰበር። እጆች ይነሱ፣ ወደ ላይ፣ ወደ ላይ ይነሱ። እንደዚህ ትላላችሁ ከኔ ጋር። በጣም የሚገርማችሁ ነገር ይሄ ቀጫጭን እሳት ብዙ ሰዎችን ሌላ ሰው ያደርጋል። የምመለከተው ይሄ ነው። ከወጥመድ እየወጡ ከቆሙበት ህይወት፣ ከሞቱበት ሞት፣ ከታመሙበት ህመም እያመለጡ ወደ አዲስ ምዕራፍ እንደሚገቡ